አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ምንድነው ጥቁሩን ውሻ ማለም የሚሰጠውን ፍቺ በሰፊና በዝርዝር ይዤላችሁ ቀርቤያለሁ። ጥቁር ውሻ እግርን ሲነክስ፣ እጅን ሲነክስ፣ ከጀርባ ሲነክስ፣ በአጠቃላይ የጥቁሩን ውሻ የህልም ፍቺ በዝርዝር ሰፋ አድርጌ ለነጠላ ላላገባ እንደተለመደው በስፋት ይዤላችሁ ቀርቤያለሁ። Like እያደረጋችሁ ቪዲዮን share እያደረጋችሁ subscribe እያደረጋችሁ ደግሞ ይሄንን ቻናል አሳድጉት። አስተያየት ካላችሁ ደግሞ comment ላይ አስቀምጡ። በ comment ላይ የሚቀመጡ የህልም ፍቺዎች ደግሞ ያው በቪዲዮ እየተዘጋጀ እያቀረብኩላችሁ ይገኛለሁ። ወደፊትም ይሄን እቀጥላለሁ ብዬ አስባለሁ። አሁን like አድርጉ። ወደ ህልሙ እንገባለን። ብዙ ማብራሪያ የሚያስፈልገው አይደለም። ማብራሪያ የሚያስፈልገውም ከሆነ ደግሞ ማብራሪያ እሰጣለሁ ማለት ነው። ወደ ህልሙ፣ አንድ ሰው የውሻ ስጋ እየበላ እንደሆነ በህልም ካየ ይህ ተቃዋሚዎችን ማለት እሱን የሚቃወሙትን ለማሸነፍ ያለውን ችሎታ ያሳያል። የውሻ ስጋ በህልሙ እየበላ እንደሆነ ካለመ ማለት ነው። ምንም ጉዳት ሳይደርስበት ከውሻ ጋር ጉዳት ሳይደርስበት ከውሻው ጋር አብሮ እየሄደ ካለመ ደግሞ ሊደርሱ ከሚችሉ አደጋዎች ጥበቃን ያሳያል። ያለምንም ጉዳት ከውሻው ጋር አብሮ እየተዝናኑ የሚሄዱ ከሆነ ምንም አይነት ጉዳት ከሚደርስበት አደጋዎች ጥበቃን ከሚደርስበት አደጋ ጥበቃውን ያሳያል። እሺ፣ ውሻ በህልም ውስጥ ሲጮህ መስማት ህልም አላሚው ሊያጋጥመው ስለሚችል አደጋ ወይም ማታለል እንደ ማስጠንቀቂያ ሊተረጎም ይችላል። ውሻ ሲጮህ ካለማችሁ ማለት ነው። ውሻ በህልም ውስጥ ልብሶችን ሲቀድ ማየት አንድ ሰው ህልም አላሚውን ይነቅፋል ወይም ስለ እሱ ጎጂ ነገር ይናገራል ማለት ነው። ይህ ደግሞ ስሙን ወይም የቤተሰቡን ክብር ይነካል። አንድ ውሻ ማለት ነው በህልማችሁ ልብስ ሲቀድ ካለማችሁ፣ ልብሳችሁን እየቀደደ እንደሆነ ካለማችሁ ማለት ነው፣ የሆነ ሰው ስለ እናንተ በመጥፎ እንደሚያወራና ስነ ምግባራችሁን በማይረባ ማለት እንደሚያማችሁ፣ በእኛ ስም እንደሚያጠፋ፣ ስማችሁን እንደሚያጠፋው በመጥፎና ይሄ ደግሞ ለቤተሰቦቻችሁ፣ ለአካባቢያችሁ ወይም ለጓደኞቻችሁ ስነ ሞራልን እንደሚነካ፣ በማይሆን ነገር ስማችሁን እንደሚያጠፋ ነው። ውሻ ልብሳችሁን ሲቀድ በህልማችሁ ካለማችሁ የሆነ ሰው በቃ እከሌ እኮ መጥፎ ነው፣ እከሌ እኮ እንደዚህ ነው ብሎ ስለ ያላሚውን ስም እንደሚያጠፋ ይናገራል ማለት ነው። ውሻ ህልም አላሚውን ሲነክሰው ማየትና በህልም ውስጥ ከባድ ህመም ካስከተለ ይህ ህልም አላሚው ለከባድ ኢፍትሐዊነት እንደሚጋለጥ ወይም ተቃዋሚውን እንደሚያሸንፍ ምልክት ሊሆን ይችላል ብለው ተተርጉሟል ማለት ነው። እሺ፣ ጥቁር ውሻ በአንድ ሰው ህልም ውስጥ ሲታይ ይህ በህልሙ አውድ ላይ በመመስረት እንደ ህልም ሁኔታ ማለት ነው ብዙ የተለያዩ ትርጉሞችን ሊያመላክት ይችላል። አንድ ጥቁር ውሻ በጭካኔ ወይም ደግሞ በጭካኔ ማለት በሚያስፈራ እያስፈራ ወይም ተናዶ ሲጮህ ከታየ ይህ ብዙውን ጊዜ በህልም አላሚ ህይወት ውስጥ ጸበኛ ሰው መኖሩን ያመላክታል። ጸበኛ ዝም ብሎ ነገር የሚተነኩስ ማለት ነው። ውሻው በጣም ተናዶ ተቆጥቶ በህልማችሁ እያስፈራራ አይነት በሚያስፈራራ መልኩ ሲጮህ ካለማችሁ በእናንተ ዙሪያ በአላሚ ይህን ባለመ ሰው ዙሪያ ጸበኛ ነገር የሚተነኩስ ወይም ነገር ነገር የሚለው የሚጣላችሁ ሰው መኖሩን ያመላክታል ይላችኋል ህልማችሁ ማለት ነው። ጥቁር ውሻ በጥላቻ የተሞላ ወይም በአስጊ ምስል ውስጥ ሲታይ ህልም አላሚው ለአእምሮ ጥንካሬና ለችሎታው ምስጋና ይገባው ሊያሸንፋቸው የሚችሉትን ችግሮችና ተግዳሮቶችን ያሳያል። እንግዲህ ህልም አላሚ ጭንቅላቱ በጣም ያኔ ጠንካራ ከሆነና ማሰብና ማገናዘብ ኃይሉ ጎበዝ ከሆነ የሚመጡትን ችግሮች በሙላ በጥንካሬና በቆራጥነት እንደሚያሳልፈው ችግሮችን እንደሚፈታ ያመላክታል። ጥቁር ውሻ ሊበላችሁ በጥላቻ በመጥፎ ሁኔታ ከሆነ በህልማችሁ ያለማችሁት ማለት ነው። ጥቁር ውሻ በህልም ከተጎዳ ወይም ከተጓዳ ከጎዳችሁ ማለት ነው፣ ይህ ከቅርብ ሰዎች ክህደትን ሊያመላክት ይችላል። እንግዲህ ጥቁር ውሻ ሲከዳችሁ በህልማችሁ፣ ጥቁር ውሻ ሲጎዳችሁ ካለማችሁ እናንተን ሊጎዳ ወይም ሊከዳ ያሰበ ሰው ሊኖር እንደሚችል ነው። በቅርባችሁ ሊጎዳ ወይም ሊከዳችሁ ክህደት ሊፈጽምባችሁ ማለት ነው። በሌላ በኩል ደግሞ ስለ አንድ ትንሽ ጥቁር ውሻ ያለው ህልም አላሚው ዘሮችን ለማግኘት ያለውን ፍላጎት ሊያመላክት ይችላል። ጥቁር የቡችላ ውሻ ካለማችሁ ግን ይሄ ዘራችሁን ለማብዛት ምኞታችሁን ይገልጻል ማለት ነው። ጥቁር ቡችላን ካለማችሁ። ጥቁር ውሻ ሲገደል ማየት ጠላቶችን ለማሸነፍ ወይም ትልቅ ችግሮችን ለማስወገድ ምልክት ሆኖ ይታያል።
ጥቁር ውሻ ህልም አላሚውን ነክሶ ልብሱን እየቀደደ ከታየ ይህ ስም ማጥፋትና ስሙን በመጥፎ ሁኔታ እንደሚጠፋ የስም ማጥፋት ውንጀላ እንደሚከሰት ያመላክታል። ህልመኛው ነው ስሙ የሚጠፋበት ማለት ነው። ልብሱን ጥቁር ውሻ ሲቀደው ከተመለከተ ማለት ነው። ራእዩ አንዳንድ ጊዜ ከጥቁር ውሾች የማምለጥ ስታመልጡ ከተመለከታችሁ ወይም ካጠቃለለ ራእዩ ማለት ነው። ይህ ማለት መጥፎ ባህሪና መጥፎ ስነ ምግባር እንዳላቸው ከተገለጹ ወይም እንደሚነገርላቸው ከተገለጹ ሰዎች ማምለጥ ማለት ነው። ከጥቁር ውሻ ስታመልጡ ካለማችሁ እከሌ እኮ መጥፎ ሰው ነው፣ እከሌ እኮ ባህሪው እንደዚህ ነው ከሚባሉ ሰዎች እንደምታመልጡ ወይም ራሳችሁን እንደምታርቁ ነው። አንድ ጥቁር ውሻ በህልም ውስጥ ወደ ቤት ውስጥ በተደጋጋሚ ከገባ ይህ በጣም ቅርብ ከሆነ ሰው ሊከሰት የሚችለውን ክህደት ያመላክታል። እንግዲህ ጥቁር ውሻ በተደጋጋሚ ማለት ነው ወደ ቤታችሁ ሲገባ የምታልሙ ከሆነ እናንተን ለመካድ የሚያስብ ሰው በቅርብ የሆነ የቅርባችሁ ሰው እንዳለ ያመላክታል ማለት ነው። በተቃራኒው ደግሞ ከጥቁር ውሻ ጋር በህልም ስትጫወቱ ስትዝናኑ ካያችሁ ድጋፍና ፍቅርን የሚሰጡ ታማኝ ጓደኞች መኖራቸውን ሊያመላክት ይችላል ማለት ነው። ህልሙ ውሾቹ በፍቅር ከሆነ የቀረበ የምትጫወቱ ከሆነ ማለት ነው። እና ታማኝና ጥሩ ሰዎች ጓደኞች እንዳሏቸው ይገልጻል። አሁን ደግሞ በነጠላ ሴት ልጅ ያለውን ህልም እናያለን። ለነጠላ ሴት ጥቁር ውሻን ስታልም የሚሰጠውን እናያለን። ብችል ባላብራራ ደስ ይለኛል። ምክንያቱም አብራራለሁ ስል የሰዓቱን እየገደልኩ ነው ማለት ነው። አንዲት ነጠላ ሴት ልጅ ጥቁር ውሻ በህልም ወደ እሷ ሲመጣ ስትመለከት ይህ እይታዋ ወደ እሷ ለመቅረብ የሚፈልግ መጥፎ ዓላማ ያለው ወጣት መኖሩን ሊያመላክት ይችላል። እናም ይህን ግንኙነት ማስወገድ ይመረጣል። ብታቆም ይሻላታል። መጥፎ ሰው ሊሆን ይችላል ማለት ነው። የሆነ ግንኙነት ውስጥ ከገባች ውሻው በነጭ ነጠብጣቦች የተሸፈነ ጥቁር አካል ከታየ እሱ ጥቁር ነው። ነጭ ነጠብጣቦች ካለበት ይሄ ውሻ ማለት ነው። ይህ ህልም እንግዲህ የሚያመላክተው አንድ ሰው ሊያታልላት እንደሚሞክርና ያልሆነውን ነገር እንደሆነ ሆኖ ለማስመሰል የሚሞክር ሰው መኖሩን ያመላክታል። እንግዲህ ሀብታም ነኝ እንግዲህ ነጠላ ሴት ያላገባች ከሆነች ጥቁር ውሻ ነጫጭ ነጠብጣብ ያለበት ከሆነ ደግሞ በተለይ ሰውነቱ ላይ ጥሩ ሰው መስሎ በቃ ያልሆነውን ነገር እንደሚያፈቅር እንደሚወድ መስሎ የቀረባት ያልሆነውን ሆኖ የቀረባት ሰው እንዳለ ስለሚያሳይ ህልሙ ራሷን እንድትመረምርና ከዚህ ሰው እንድትርቅ ነው ማለት ነው። ይሄ ህልም የሚነግራት። ይቺው ነጠላ ሴት ጥቁር ውሻን በመፍራት እየፈራችው ከሆነና እሷን እየነከሰ ከህልሟ ካነቃት ማለት ነው። ይህ መጥፎ ባህሪና ባህሪ ካለው ሰው ጋር ያልተሳካ የፍቅር ግንኙነት ለመጀመር ምልክት ተደርጎ ሊወሰድ ይችላል። ነገር ግን ውሻው በህልም ውስጥ አሁን ሳብራራው ማለት ነው እዚህ ጋር ምንድን ነው እየነከሳት እየቦጨቃት ደንግጣ በህልሟ ከተነሳች ጥሩ ካልሆነ ግንኙነት ላይ የነበረ ግንኙነት ነው የእሱ ግንኙነት እንደሚቋረጥ ወይም ጀምራ እንዳቋረጠችው የሚያመላክት ነው። እንደገና ደግሞ ምን ብለናል? ውሻው ከእንቅልፏ ከቀሰቀሳት በኋላ ደግሞ በጣም ጭንቀት የሚሰማት ወይም ደግሞ እንትን የምትል ከሆነ ደግሞ ሀዘኖቿ እንደሚጨምሩና መጥፎ ዜና እየተቀበለች እንደሆነ ሊያመላክት ይችላል። በሌላ አፈታት ደግሞ ማለት ነው ውሻው ቦጫጭቃት እየቦጨቃት ምን እያለት ድንገት ደንግጣ ከህልሟ ከተነሳች ምናልባት ደግሞ የሀዘኖች መጨመር ወይም ደግሞ መጥፎ ዜናዎችን ልትሰማ እንደሆነ ያመላክታል ማለት ነው። ውሻ ቤቷን በህልም ሲጠብቅ ስትመለከት ይህ ከሚወዳትና እሷን ለመጠበቅ እና ለመንከባከብ ከሚፈልግ ሰው ጋር የወደፊት ግንኙነቷን የሚያመላክት ነው። ቤቷን ሲጠብቅ ካለመች ማለት ነው። በአንዲት ነጠላ ሴት ልጅ ህልም ውስጥ ጥቁር ውሻን ማየት በስነ ልቦናዊ ችግሮችና ከቤተሰቦቿ ጋር አለመግባባቶች ሊፈጠሩ በሚችሉ ውጥረቶች ትሰቃያለች ማለት ነው። ለነጠላ ሴት ማለት ነው። ገብቷችኋል? መጀመሪያ ቤቷን ሲጠብቅ ከነበረ እሷን ድጋፍ ሊሰጣት ወይም ደግሞ ሊንከባከባት የሚችል ሰው እንዳለ ነው። እንደገና ደግሞ ጥቁር ውሻን ደግሞ እንደዚሁ እንዲሁ በ normal ስታልም ደግሞ በቤተሰቦቿ ጋር አለመግባባቶች በቤተሰብ ችግሮች ምክንያት ብጥብጥ ወይም ችግሮች አለመግባባቶች ሊፈጠሩ እንደሚችሉ ነው። በመጨረሻም ስለ ጥቁር ውሻ ሞት፣ ውሻው ሲሞት ደግሞ ህልም ካየች በመጥፎ እድል እየተሰቃየች ሊሆን ይችላል። ይህም በህይወቷ ውስጥ ስኬቶችንና እንትኖችን እንዳስወገደች ያመላክታል ማለት ነው።
ልድገመው። የጥቁር ውሻ ሞት ህልም ማለት ነው። በመጥፎ እድሎች እየተሰቃየች ሊሆን ይችላል። ይህም በህይወቷ ውስጥ ስኬቶችን እንዳታገኝ እንቅፋት ይሆናታል። ይህ ደግሞ ወደ ብስጭትና ውድቀት ሊያመራት ይችላል ማለት ነው። እሺ፣ አሁን ደግሞ ያገባች ሴት የህልም ፍቺ እናያለን። በባለትዳር እስካሁን ያየነው ለነጠላ ሴት ነው። ባለትዳር ሴት በቤቷ ውስጥ በህልም ወደ እሷ የሚሄድ ጥቁር ውሻ ስትመለከት ይህ ምናልባት በህይወቷ ውስጥ ቤተሰቧንና ቤቷን አሉታዊ ተጽዕኖ ሊያሳድሩ የሚችሉ ችግሮች ሊጎትታት እንደሚሞክር ወይም ደግሞ ወደ ችግሮች ሊያስገባት የሚሞክር አንድ ሰው እንዳለ አመላካች ነው። ለባለትዳር ሴት በህልሟ ወደ ቤቷ ውሻ ጥቁር ውሻ ሲመጣ ወደ ቤቷ ሲገባ ከተመለከተች በቤተሰቧና በቤቷ ዙሪያ በቃ በቤተሰቧ በትዳሯ ወደ አሉታዊ ወደ ችግሮች ሊከታት የሚሞክር አንድ ሰው መኖሩን የሚያመላክት ህልም ነው ወይም ያመላክታል ማለት ነው። ምናልባትም ደግሞ የቤት ምስጢሮቿን ከሌሎች ምስጢሯን መደበቅ ብልህነት ነው ለሷ ማለት ነው። ምናልባት የቤቷን ምስጢር ለሰው አውጥታ የምትናገር ከሆነ በዚህ በምትናገረው ምስጢር አማካኝነት ወደ ችግር ውስጥ ሊያስገባት የሚሞክር ሰው መኖሩን ነው። እንግዲህ አንድ ጥቁር ውሻ ወደ ቤቷ ሲገባ ይቺ ባለትዳር ሴት ካለመች እና ምንድን ነው ምስጢሯን እንዳታባክን ወይም ደግሞ ምስጢሯን እንዳትናገር ይሄን ህልም ካየች በኋላ ያስጠነቅቃታል። ያለበለዚያ ግን ምንድን ነው የሚሆነው ማለት ነው? በምስጢሯ ምክንያት ወደ ችግር ውስጥ ትገባለች ማለት ነው። በመጨረሻም ስለ ጥቁር ውሻ ሞት okay ደገምኩት ማለት ነው፣ ይቅርታ። እንቀጥላለን። ያው አሁንም ያለነው በትዳር በባለ ትዳር ዙሪያ ነው ማለት ነው። አሁንም በህልም ውስጥ ጥቁር ውሾችን መፍራት እየፈራች እንደሆነ ከተሰማት ይህ ከባለቤቷ ጋር ተግዳሮችና አለመግባባቶች እንደሚገጥሟት ሊያንጸባርቅ ይችላል፣ ችግሮች ማለት ነው። እናም እነዚህን አለመግባባቶች ወደ መለያየት ደረጃ ሊያመሩ ይችላሉ። ይሄ ማነው? ለባለትዳር ሴት ማለት ነው። እሺ፣ በባለትዳር ሴት ህልም ውስጥ ጥቁር ውሻን ማየት በአካባቢዋ ባሉ አንዳንድ ሰዎች እንደሚቀኑ ሊገለጽ ይችላል። እንግዲህ በአይች ባለትዳር ሴት ጥቁር ውሻን ካለመች በአካባቢዋ ዙሪያ ያሉት ሰዎች በእሷ ሊቀኑ እንደሚችሉ ስለሚገልጽ ይህንንም ጥንቃቄ ማድረግ አለባት ማለት ነው። ለባለትዳር ሴት ይቺ ባለትዳር ሴት ለትንሽ የጥቁር ውሻ ምግብ እንደምትሰጥ በህልም ውስጥ ካየች ይህ ለድሆችና ለችግሮች ደግነቷን ሊገልጽ ይችላል። እናም ህልሙን ይህን መልካም ባህሪ እንዳላት ህልሙ ይገልጻል ማለት ነው። ገብቷችኋል? በሌላ በኩል ደግሞ አንድ ጥቁር ውሻ ልጆቿን በህልም ሲያጠቃ ካየች ለባለትዳር ሴት እንግዲህ ጥቁር ውሻ ልጆቿን በህልም ሲያጠቃ ካየች ማለት ነው፣ ይህ የሚያመላክተው ከልጆቿ መካከል አንዱ አደጋ ሊደርስበት እንደሚችል ነው። እና እሱን ለመጠበቅና እርምጃዎችን ለመውሰድ አስፈላጊ ነው። ልጆቿን መጠበቅና መንከባከብ አለባት። ምናልባት ጥቁሩን ውሻ ልጆቿን ሲነክስ ወይም ሲበላ ወይም ሲተናኮል ካየች ከልጆቿ አንዱ አደጋ ሊደርስበት እንደሆነ ማስጠንቀቂያ ህልም ነው። ነገር ግን ጥቁር ውሻ ከጥቁር ውሻ እንደሚሸሽ በህልም ካየች ይህ ማለት በባሏ ድክመት እየተሰቃየች እና የጓደኞችን ጫና ለመቋቋም አለመቻሏን ማለት ነው። አሁን ደግሞ ለነፍሰ ጡር ሴት እንሄዳለን። አንዲት ነፍሰ ጡር ሴት ጨካኝ ጥቁሩን ውሻ ስታልም በህልም ወይም ስታየውና ስትፈራው በህልም ካየች በእርግዝና ወቅት ሊያጋጥማት የሚችል አንዳንድ የጤና ችግሮች እንዳሉ ሊያመላክት ይችላል። ይሄ ለነፍሰ ጡር ሴት ማለት ነው። ስትፈራው ውሻውን ስትፈራና ስትሸሸው ወይም ሲያስጨንቃት ካየች ማለት ነው። በሌላ በኩል ደግሞ ባሏ ከዚህ ጥቁር ውሻ እየጠበቃት እንደሆነ በህልም ካየች ማናት ይች ነፍሰ ጡሯ ሴት? ይህ የሚያሳየው ለእሷ ያለውን ጠንካራ ድጋፍና በዚህ ጊዜ ውስጥ አሁን በእርግዝና ወቅት እየደረሰባት ያለውን የጤና ችግር፣ እየደረሰባት ያለውን ችግር ክብደት ለማቃለል የሚያደርገውን ሙከራ ያሳያል ማለት ነው፣ ለእርጉዝ ሴት ማለት ነው። አሁን ደግሞ ስለተፈታች ሴት እናያለን። አንድ የተፈታች ሴት በህልም ጥቁር ውሻ ስትመለከት ይህ ምናልባት እሷን ለመበዝበዝና ለመጉዳት የሚሹ ሰዎች በዙሪያዋ እንዳሉ ነው። ያው የተፈታች ሴት ብዙ ጊዜ እንደዚህ አይነት ነገር ያጋጥማል። ይህ ህልሙ ጥቁር ውሻን ካለመች በዙሪያ ነጠላ የተፈታች በመሆኗ ብቻ በመጥፎ አቀራረብ የሚቀርቧት ሰዎች እንዳሉ ዘርዘር አድርገው ገልጸውታል ማለት ነው። አንድ የተፈታች ሴት በህልሟ ጥቁር ውሻን ስትመለከት ቅድም እንዳልኩት ማለት ነው፣ ይሄ እሷን ለመጉዳትና ለመመዝበዝ የሚሹ ሰዎች እንዳሉ ሊያመላክት ይችላል። በተለይም ውሻውን መፍራት ከተሰማት በህልም ውስጥ ከሱ እየሸሸች ከሆነ ይህ ጥንካሬዎቿና ችግሮቿን ለማሸነፍ ችሎታዋን ይገልጻል። ጥቁር ውሻ ከገዛች ይህ የመገለል ስሜቷንና የጓደኝነት ድጋፍን ለማግኘት ያላትን ፍላጎት ሊያንጸባርቅ ይችላል። ጥቁር ውሻ ስትገዛ ካለመች አንዳንድ ጊዜ የቀድሞ ከዚህ በፊት የነበረው ህይወቷም ሊቆጣጠርባትም ይችላል። እሺ፣ በጥቁር ውሾች ከታጀበች፣ ብዙ በጥቁር ውሾች ነጥችው የተፈታች ሴት ከታጀበች ይሄ ደግሞ ምንድን ነው የሚያሳየው? ይህ ማለት በአሉታዊ ወይም በሙስና ሰዎች፣ በመጥፎ ወይም ደግሞ ሙስና በሚያጠቃቸው ሰዎች መከበቧን ወይም በሙሰኞች እንደተከበበች ሊያመላክት ይችላል ማለት ነው። ይህች የተፈታች ሴት ጥቁር ውሾችን ማለም የተለመደ ሊሆን ይችላል። ምክንያቱም በማህበረሰቡ እይታ የተፈታች ሴት ለማጥመድ ቀላል እንደሆነ ወይም ደካማ እንደሆነች አድርገው ስለሚቆጥሩ ብዙውን ጊዜ እንዲህ አይነት ህልሞች ልታልም ትችላለች። ቅድም እንደገለጽኩላችሁ ማለት ነው። የተፈታች ሴት ስለሆነች ጠያቂዋ ብዙ ነው፣ ፈላጊዋ ብዙ ነው። የሚፈልጓት ደግሞ ባልሆነ መንገድ ስለሆነ ጥቁር ውሻን በአብዛኞቹ የተፈታች ሴት ልታልም ትችላለች ማለት ነው ብለዋል። እሺ፣ ይህች የተፈታ ሴት ጥቁር ውሾችን ማለም የተለመደ ሊሆን ይችላል። ምክንያቱም አሁን ቅድም እንዳልኩት ማለት ነው፣ አልፏለሁ ቅድም ስላልኩት ማለት ነው። ስለዚህ በህልሟ ጥቁር ውሾች ሲያጠቋት ካየች ይህ በዙሪያ ካሉ ሰዎች በጣም እንድትጠነቀቅ ለእሷ መልእክት ነው። ጥቁር ውሻ የቤቷን በር ሲጠብቅ ማየቷ ግን በህይወቷ ውስጥ በዚህ በአስቸጋሪ ሰዓት ድጋፍና እርዳታ የሚሰጣት ሰው መኖሩን ያመላክታል ማለት ነው። ቀጣይ ደግሞ እናያለን እንደ ጥቁር ውሻ የሚሰጠውን እንትን ጥቁር ውሻ በህልም እንደ በ normal ደግሞ ሲታይ እናያለን። እሺ፣ ጥቁር ውሻ በህልማችን ስናይ ለምሳሌ ከአስማት፣ አሁን እስካሁን ድረስ ከጓደኛ ከከሃዲ ከምናምን ጋር የተገናኘው፣ አሁን ደግሞ በሌላ ህልም ፈቺ ጥቁር ውሻ ማለም ምን ይሰጣል? ለምሳሌ ከአስማት ወይም ከመጥፎ ድርጊቶች ጋር ሊገናኙ የሚችሉ ጎጂ መናፍስት ህልም አላሚውን ሊጎዳው ለሚችል አደጋ እየቀረበ እንደሆነ ያስጠነቅቃል። ለምሳሌ ጥቁር ውሻን በህልም ማለም ምናልባት አስማትን ወይም ድግምትን ወይም ስሕርን በህልም አላሚው ላይ ሊመጣበት ወይም እየተደረገበት ሊሆን እንደሚችል የሚያስጠነቅቅ ህልም ነው። ከድግምት ከአስማት ጋር ሊያያዝ ይችላል ጥቁር ውሻን ማለምን ማለት ነው። እስካሁን የፈታ ነው ከሃዲ ጓደኛ ምን ጓደኛ ምን ጓደኛ በማለት ነው። አሁን ግን ምናልባት ከድግምት ጋርም ሊያያዝ ይችላል ማለት ነው። እዳም ካለ ደግሞ እዳዎች የተከማቸ እዳ ካለ እዳዎችንም ለመክፈል እዳዎችን ማከማቸት ህልም አላሚውን እዳዎች መከማቸት ደግሞ ለህልም አላሚ የማያቋርጥ ጭንቀትን ሊያስከትልም እንደሚችል ያመላክታል። በአጠቃላይ ከአስማትም ጋር ይያያዛል፣ ከእዳም ጋር ሊያያዝ ይችላል ጥቁር ውሻን ማየት ማለት ነው። አሁን በተጨማሪም ይላል ይኸው ጥቁር ውሻ በህልም አላሚው ዙሪያ ብዙ ኃጢአተኞችና ፈተናዎች መኖራቸውንም የሚያመላክት ሊሆን ይችላል። ጥቁር ውሻን ማለም ማለት ነው። ይህም ውጥረት ውስጥ እንዲገባ ያደርገዋል። ነገር ግን የሃይማኖትንና የሞራል ጥንካሬውን በፍላጎት እንዳይመራም ያደርገዋል። ጨካኝና መጥፎ ውሻ ወይም ጥቁር ውሾችን ሲያይ ይህ ወደ ተከታታይ ቀውሶችና በቅርቡ ሊታዩ የሚችሉ ችግሮች ውስጥ መግባቱንም ሊያመላክት ይችላል። ይሄ ሁላ ምንድነው? ጥቁር ውሻን ማለም ማለት ነው። ነገር ግን ውሻው በጥቃቱ ወቅት ሊነክሰው ሲል የሚጮህ ከሆነ፣ ውሻው እየጮኸ ከሆነ የሚናከሰው ከህልም አላሚው በስራ ውስጥ ካለው መልካም ስምና ታማኝነት ጋር የተያያዘ ከባድ ችግሩ ሊገልጽ ይችላል። በስራ ወይም ደግሞ በታማኝነቱ ዙሪያ ይሄ ሰውዬ ሙሰኛ ነው ወይም መጥፎ ነው ተብሎ ከባድ ችግር ሊፈጠርበት ይችላል ማለት ነው። አንድ ውሻ እየጮኸ ህልም አላሚውን ሊነክሰው ካለ በጩኸት ከሆነ ማለት ነው። ይሄ የሚሰጠው ህልም ፍቺ ምንድን ነው? ምናልባት ይህን ህልም ያለመው ህልመኛ በስራ ቦታው ላይ ታማኝ ከነበረ፣ በእውነታው ጥሩ ስም ከነበረው በዛ ምክንያት ሙሰኛ ወይም እንዲህ ነው ተብሎ ወደ ችግር ውስጥ ሊያስገቡት ይችላሉ ወይም ችግር ሊመጣበት ይችላል ማለት ነው። አንድ ሰው ውሻው በእግሩ ወይም በእግሩ ላይ እንደነከሰው በህልም ውስጥ ካየ ይሄ ደግሞ የሚያመለክተው ወደ ከባድ እንቅፋቶች ሊመራ ወደሚችል የተሳሳተ መንገድ ሊሄድ እንደሚችል እና ለእሱ ማስጠንቀቂያ እንደሆነ የሚያመላክት ህልም ነው። ውሻ ሲነክሰው እግሩን ካለመ ወደ ተሳሳተ አቅጣጫ ወይም ወደ መጥፎ አቅጣጫ ሊሄድ ስለሆነ ከዚህ ነገር ተጠንቀቅ ነው። እሺ።
ንክሻው ደግሞ ከጀርባው ከኋላ ከሆነ ይህ ማለት ህልም አላሚው እሱን ለመጉዳት በሚፈልጉ ሀቀኛ ሰዎች የተከበበ ነው። ጥሩ ሰዎች መስለው፣ ሀቀኛ መስለው እሱን ሊጎዱ የሚፈልጉ ሰዎች በእነሱ እንደተከበበ ነው። ይህ ማለት ባልተጠበቀ ቦታ እሱን ለመጉዳት ጊዜ ለመክዳትና ለመጉዳት ጊዜ እየተጠባበቁ ወይም አመቺ ጊዜ እየተጠባበቁ ነው ማለት ነው። አንድ ሰው በህልሙ ጥቁር ውሻ ከጀርባው ሊነክሰው ወይም ሲነክሰው ካለመ መቼ አመቺ ቦታ ጠብቆ የሆነ ሰው ሊጎዳው፣ ለዛውም እኮ የቅርብ ሰው የራሱ ሰው ነው፣ ግን ጊዜ እየጠበቀለት ነው ሊጎዳው ማለት ነው። ይሄን ነገር እንዲጠነቀቅ ነው ይሄ ህልም የሚነግረው። በሌላ በኩል ደግሞ ውሻው እጁን እንደነከሰ ካየ ይህ ምናልባት ለትልቅ ማጭበርበር ወይም ለከፍተኛ የገንዘብ ኪሳራ መጋለጥን ሊያስከትል ስለሚችል የገንዘብ ቀውስን ማስጠንቀቂያ ሊሆን ይችላል። ንክሻው ደግሞ በሰውነት መካከለኛ ቦታ ወደ ሆድ ወደዚህ አካባቢ ከሆነ ህልም አላሚ በተለምዶ የመስራት ወይም የመኖር ችሎታውን የሚጎዳ ህመም ሊያጋጥመው ይችላል። በቃ ጤና ሰርቶ ለመኖር የማያስችል ህመም ሊያጋጥመው ይችላል ማለት ነው። እሺ፣ አንድ ጥቁር ትልቅ ውሻ ደግሞ ስለማለም ሲያባርረን ስለማለም ደግሞ እናያለን። አንድ ሰው አንድ ትልቅ ጥቁር ውሻ ሲያሳድደው ሲያልም ይህ ምናልባት በስሜታዊ ግንኙነት ውስጥ ካሉ ችግሮች ጋር የተዛመደ ከባድ የስነ ልቦና ቀውሶች እንደሚያጋጥመው ሊያመላክት ይችላል። ይህ ህልም በስሜታዊ መረጋጋትና አሉታዊ ተጽዕኖ የሚያሳድሩ ውጥረትና አለመግባባቶች መኖራቸውን ሊያንጸባርቅ ይችላል። ምናልባት የኛ ብዙን ጊዜ ሰው ከሚጎዳን ይልቅ በአይምሯችን ወይም በጭንቀት ወይም በስነ ልቦና የምንጎዳው እሱ ከበድ ሊል ይችላል። ከሰው ጉዳት እኛ ውስጣችን የሚጎዳው፣ ስሜታችን የሚጎዳው ማለት ነው። በአንዳንድ ሁኔታዎች ደግሞ አንድ ትልቅ ጥቁርን ውሻ አንድን ሰው ማሳደድ ወይም ሲያባርረው ያለው ህልም ደግነትና ቅንነትን የሚያሳይ ከእሱ ጋር በጣም የቀረበ ሰው መኖርን ሊያመላክት ይችላል። ነገር ግን በእውነታው እርሱን ለመጉዳት ነው የሚፈልገው። እንግዲህ ይሄ ሰው ጥሩ ሰው ደግ ሰው መስሎ ነው የሚቀርበው፣ ግን በእውነታው ግን ምንድነው እሱን ለመጉዳት እያሰበና በእሱ ላይ ለመስራት ተገቢውን እድል እያመቻቸ ነው። በቃ እሱን እንዴት አድርጌ ነው የማጠቃው፣ እንዴት አድርጌ ነው ይሄን ሰውዬ ገደል የምከተው ብሎ እድሎችን እያመቻቸ ነው ለመጉዳት ማለት ነው። እንዲሁም በህልም ውስጥ ያው ጥቁር ውሻ ትልቅ ጥቁር ውሻን ካለማችሁ ማለት ነው እና ሲያሳድዳችሁ ካለማችሁ፣ እንዲሁም በህልም ውስጥ ያለው ይህ ውሻ በህልም አላሚ ህይወት ውስጥ በዚህ ደረጃ ላይ የስነ ልቦናው ክብደትና ጭንቀትን ሊያመላክት ይችላል። ይህም ከአሰቃቂ እውነታ ለማምለጥ ይመኛል። በቃ ከመጨናነቁ ከመቸገሩ የተነሳ ከዚህ እውነታ ራሱ ለማምለጥ ይመኛል ማለት ነው። ጥቁር ውሻ ካለመ የስነ ልቦና ጫና ወይም ይሄ depression ወይም ጭንቀቶች ሊከሰቱበት ይችላል ነው። ውሻው ግለሰቡን በህልም ሲያሳድድ ጮክ ብሎ የሚጮህ ከሆነ ይህ ምናልባት የእሱን ስም ለማጥፋትና እሱን ለመጉዳትና የእሱን ገጽታ ለማበላሸት ስሙን ለማጥፋት የሚያስብ ግለሰብ መኖሩን በህይወቱ ያመላክታል ማለት ነው። ውድ ተመልካቾቼ ዛሬ ደግሞ ይዤላችሁ የቀረብኩት ይህን ይመስላል። ስለተከታተላችሁ እስከ መጨረሻ ድረስ ከልብ አመሰግናለሁ። ቸር እንሰንብት። Like እንዳትረሱ፣ like አድርጉ።